በርካታ ዜጎች በዚህ ወቅት ማህበራዊ ሚዲያን ለተለያዩ ዓላማዎች እየተገለገሉበት ይገኛሉ። የማህበራዊ ሚዲያን ከሚጠቀሙ ዜጎች መካከል አንዱ በዳውሮ ዞን ተርጫ ከተማ የሚገኘው ወጣት በኃይሉ ማቴዎስ ሲሆን፣ ወጣቱ ኒው ዳውሮ በሚል ስያሜ በከፈተው የፌስቡክ ገጽ ሰሞኑን አንድ እሽግ ለአንድ ልጅ በሚል መሪ ቃል የትምህርት ቁሳቁስ የማሰባሰብ ተግባር አከናውኗል። በዘመቻው የመዝጊያ ፕሮግራም ላይ የተገኙ የዳውሮ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ንጉሴ ዶላንጎ እንዳሉት፣ ማህበራዊ ሚዲያን ለበጎ ነገር በማዋል ባካሄደው ዘመቻ ከ350 በላይ የሚሆኑ ተማሪዎች በኢኮኖሚ እጥረት ከትምህርት ገበታቸው ወደ ኋላ እንዳይቀሩ የሚያስችል ስራ መስራት መቻሉ የሚደነቅ ተግባር ነው።
ለአካባቢያችን በዚህ መልካም ተግባር ላይ ተሳትፎና አርአያ ለሆኑ የሚችል እንቁ ወንድማችን ማህበራዊ ሚዲያን ለወገን ደራሽ በመጠቀም በኒው ዳውሮ ሚዲያ ለ10 ተከታታይ ቀናት ተማሪዎች በኢኮኖሚ እጥረት ምክንያት ከመማር ማስተማር ገበታ ውጪ እንዳይሆኑ አንድ እሽግ ለአንድ ተማሪ በሚል መሪ ቃል በአይነትና በገንዘብ ከፍተኛ ገቢ በማሰባሰብ በቁጥር ወደ 350 የሚሆኑ ተማሪዎችን ለማገዝ ከፍተኛ ጥረት በማድረግ ላይ በመሆኑ በዚሁ መልካም ተግባር ሊመሰገንና ሊደነቅ ይገባል።
ማህበራዊ ሚዲያን በመጠቀም አንድ እሽግ ለአንድ ልጅ በሚል መሪ ቃል በኒው ዳውሮ ፌስቡክ ገጽ ለ10 ተከታታይ ቀናት በተደረገው ቅስቀሳ ከተለያዩ የሀገሪቱ አካባቢዎችም ሆነ ከሀገር ውጭ የሚገኙ ዜጎች በበጎ ተግባር ላይ በመሳተፍ የበኩላቸውን እገዛ አድርገዋል። በተደረገው እገዛም ከ200 ሺህ ብር በላይ በማሰባሰብ የኢኮኖሚ እጥረት ያለባቸውን ተማሪዎችን ከሚመለከታቸው ተቋማት ጋር ልየታ በማድረግ ከ10 ወረዳዎችና ከሁለት ከተማ አስተዳደር ለተውጣጡ ከ350 በላይ ተማሪዎች ድጋፍ መደረጉን የኒው ዳውሮ ፌስቡክ ገጽ ባለቤት ወጣት በኃይሉ ማቴዎስ ተናግሯል።
ይህንን የ One Pack for One Child ወይም አንድ እሽግ ለአንድ ልጅ ዘመቻን የጀመርንበት ዋናው ትልቁ ምክንያት በዚህ ዓመትና ወይም ከዚህ ቀደም የኑሮ ውድነት ለብዙ ተማሪዎች ማለት ለብዙ ቤተሰቦች እጅግ ከባድ ሆኖ ነው ያገኘነው። ከዚህም መነሻ ደግሞ ቢያንስ አቅማችን በፈቀደው መንገድ ምን ማድረግ አለብን ብለን አስበናል። ይህንን ደግሞ ዘመቻ በ social media የሚረዱ ሰዎች ካሉ ብለን ጥቆማ አድርገን ነበር። እንደ አጋጣሚ ብዙ ሰዎች ናቸው የተሳተፉት።
ድጋፍ ከተደረገላቸው ተማሪዎችና ወላጆች መካከል ተማሪ አማረች በቀለና ወላጅ አሳመነች አበራ በሰጡት አስተያየት፣ ዘንድሮ በርካታ ወላጆች በትምህርት ቁሳቁስ ዋጋ መናር ምክንያት ሊያጋጥማቸው የሚችለው ተግዳሮት ቀላል አይደለም። በመሆኑም ከአንድ በላይ ልጅ የሚያስተምሩ ወላጆች በኢኮኖሚ እጥረት ምክንያት ሊቸገሩ እንደሚችሉ በማሰብ በተለይም በዝቅተኛ ገቢ የሚተዳደሩ ወላጆችን ታሳቢ በማድረግ የተደረገው ድጋፍ እንዳስደሰታቸውም ገልጸዋል። በዕለቱ ከተለያዩ የማህበራዊ መሰረቶች የተገኙ ነዋሪዎች እንዳሉት፣ በወጣቱ የተጀመረው በጎ ተግባር ተጠናክሮ እንዲሄድ ለማስቻል በጋራ እንደሚሰሩም ተናግረዋል።
ዳውሮ ሚዲያ መንግስት ትልቅ እውቅና ሊሰጠው የሚገባ ተግባር ነው ብዬ እኔ በራሴ አስባለሁ።
የተቀረውን ተማሪ ወይም አቅም ደካማ የሆነውን ተማሪ ማስተማር በጎ ተግባር ሆኖ ሳለ እነዚህ ተማሪዎች ነገ ተምረው መልካም ነገርን አይተው ነው የሚያድጉት። አሁን ደግሞ በተግባር እናሳያለን ሲል ነበርና እነዚህ ህጻናት ደግሞ አይተዋሉ ዛሬ እና ነገ ደግሞ ሌላውን መርዳት ይችላሉ እና ይሄ በጣም ጥሩ ተግባር ነው። እኛም ትምህርት የወሰድንበት ነው እና በጣም አቡሽን ከልብ አመሰግናለሁ።
ከእናንተ ያየሁት ትልቅ ነገር ነው። እግዚአብሔር ይስጣችሁ። ይሄ እድሜ ባለጸጋም ያልሰራው በእናንተ ጭንቅላት ይሄ መኖር አገር ያተርፋል ብዬ አስባለሁ። ከዚህ በኋላ ግን እኔም የእናንተ አካል ነኝ።
በቀጣይም ለትምህርት ጥራት መረጋገጥም ሆነ የተሻለ ውጤት በትምህርት ዘርፍ ለማስመዝገብ በሚቻልበት ተግባር ላይ የባለድርሻ አካላት ድጋፍ ወሳኝ በመሆኑ፣ እንዲሁም በኢኮኖሚ እጥረት ሊማሩ እየፈለጉ መማር ያልቻሉ ዜጎችን ለማስተማር የሚመለከታቸው አካላት በቅንጅት ሊሰሩ እንደሚገቡም ምክትል አስተዳዳሪው ጥሪ አቅርበዋል።
ባሻገር ሁሉም አገር ወዳድ የትምህርት ባለድርሻ አካላት ማለትም መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ የግል ባለሀብቶች፣ ምሁራንና በጎ አገልጋዮች ይህን ታላቅ ምሳሌ በመከተል የወገን ደራሽነት ስራ በየአካባቢያችን በመስራት በኢኮኖሚ እጥረት ከትምህርት ገበታ የሚቀሩ ተማሪዎችን ወደ ትምህርት ገበታ እንዲያስገቡ ጥሪዬን አቀርባለሁ። አመሰግናለሁ።